እንደ ማንኛውም መጥፎ ወጣቶች በዚህ ከተማ ውስጥ ራሴን የማውቀው እንደ አንዱ መጥፎ ወጣት ነበረ። ነገር ግን እግዚአብሔር ቸር ስለሆነ መልካም ስለሆነ በዘላለም ፍቅሩ በክርስቶስ ኢየሱስ ወደ ቤቱ ጠራኝ። ጌታ ይመስገን። እውነተኛ አባት ነው እግዚአብሔር። ሰው ራሱን ሲጥል የወደቀን ሰው የሚያነሳ ነው እግዚአብሔር። በሰው ኃይልና ጉልበት ሰው ራሱን ሰው ማድረግ አይችልም። ሌላው ቀርቶ የሚያግዛችሁ ሰው፣ በጣም የሚወዳችሁ አባትና እናት እንኳን ቢኖር ምንም ያህል ቢንከባከቧችሁ ከብዙ ችግር ሊያድኗችሁ አይችሉም። ብዙ ከሰዎች የሚያልፉ ችግሮች አሉ በዚህ ዓለም ላይ። ነገር ግን እግዚአብሔር ማንም ሳይኖር እውነተኛ አባት ሆኖ፣ እውነተኛ እናት፣ ወንድም፣ እህት ሆኖ ሰው ማድረግ ይችላል። እግዚአብሔር ይመስገን። የዘላለም ሕይወት እንዳለ ሆኖ በዚህም ባለንበት ዓለም በምንኖርበት ምድር ላይ እግዚአብሔር ሰውን ሰው ማድረግ ይችላል። ወደ ተጣሉት የሚመለከት እግዚአብሔር ነው። ስለዚህ በክርስቶስ ኢየሱስ ብቻ ነው መልካም ነገር የሆነልኝ። ስለዚህ እግዚአብሔርን አመሰግናለሁ። በዚህ ጊዜ አብረን የምንመለከተው የእግዚአብሔር ቃል ክፍል የሚገኘው ሕዝቅኤል ምዕራፍ 37 ከቁጥር 1 ጀምሮ እስከ 10 ያለውን አነባለሁ። አጠቃላይ ምዕራፉን ነው ለማየት የምፈልገው፣ ግን ከቁጥር 1 እስከ 10 ያለውን በጌታችን በኢየሱስ ክርስቶስ ስም አነባዋለሁ። ትንሽ ጊዜ ስለምትቀመጡ የእግዚአብሔር ቃል ሲነበብ ብትነሱ ምንም አይደለም። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እንደዚህ ይላል። የእግዚአብሔር እጅ በላዬ ነበር፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶች በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ። ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንደዚህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። አሜን። ጌታ እንዲያስተምረን እንጸልያለን። እንጸልይ። ሁሉን የምትችል የዘላለም አምላክ እግዚአብሔር እስካሁን በብዙ በረከት ስለባረከን፣ መልካምነትና በጎነትን ስላሳየህን፣ አሁንም በይቅርታና በቸርነት ከኛ ጋር ስላለ እናመሰግንሃለን። አምላካችን እግዚአብሔር ሆይ የሕይወት ቃል ያለህ አንተ ነህ። ሰውን ማስተማር፣ መምከር፣ ማቅናት፣ መፈወስ፣ ማጽናናት የምትችል አንተ ነህ። ሰውን ከጥፋት መንገዱም የምትመልስ አንተ ነህ። አቤቱ በዚህ ሰዓት ለእኔም ለወገኖችም በመንፈስ ቅዱስ አማካኝነት ሕያው የሆነ ቃልህን እንድትሰጠን፣ ምሕረትና በጎነትም እንዲበዛልን፣ ፈውስም እንዲሆንልን እንጸልያለን። አቤቱ እግዚአብሔር ሆይ አንተ ስትናገር እንዳንሰማ ሐሳባችንን የሚወስድ የሚሰርቅ በአንድም በሌላም መንገድ የሚቃወመንን መንፈስ በጌታችን በኢየሱስ ክርስቶስ ስም እናስራለን። ይህን ጊዜ አንተ ውሰድ፣ ሁላችንንም ባርከን በክርስቶስ ኢየሱስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። ለዚህ ክፍል የሰጠሁት ርዕስ ምንድን ነው?
አምላካችንን አሁንም ተስፋ እናድርገው የሚል ነው። አምላካችን አሁንም ተስፋ እናድርገው። ለምንድን ነው ይህንን ርዕስ እንደዚህ ብዬ ያስቀመጥኩት? ብዙ ጊዜ እግዚአብሔርን ተስፋ የምናደርግባቸው ወቅቶች አሉ። እግዚአብሔርን ተስፋ አድርገን የምንጓዝባቸው መንገዶች አሉ። ነገር ግን የሆነ ቦታ ላይ በምንደርስበት ጊዜ በራሱ በእግዚአብሔርም ሰው ተስፋ ይቆርጣል። በሰው ብቻ ሳይሆን በእግዚአብሔር በራሱም ሰው ተስፋ መቁረጥ ይጀምራል። ምክንያቱም ያ የምንፈልገው ነገር፣ ያ የጸለይንበት ያለቀስንበት ነገር ነገሩ ሳይሻለው ይቀርና እንደምንፈልገው ሳይሆን ይቀርና በተቃራኒው ነገሩ ይሄዳል እና መድኃኒት የተፈለገለት የታመመው ነገራችን ይሞታል። ከሞተ በኋላ ብዙ ጊዜ ተስፋ ማድረግ ሰው ያቅተዋል። ነገር ግን የምነግራችሁ ምንድን ነው? ከዚህም ከእግዚአብሔር ቃል እንደምንመለከተው ልክ ነው። እኛ በሕይወት ላለው ነገር ለታመመው ነገር ተስፋ ማድረግ እንችላለን። ግን ለሞተው ነገር ተስፋ ማድረግ ከባድ ነው፣ አይቻልም። ነገር ግን እንደ እግዚአብሔር ቃል ለሞተም ነገር እግዚአብሔር ቃሉም እንደሚያስተምረን ተስፋ ነው። ለሞተው ነው የምላችሁ፣ ላልሞተው አይደለም። ላለቀለት፣ ለተቆረጠ፣ በቃ ሞተ ላለውም ነገር እግዚአብሔር አሁንም ተስፋ ነው። ስለዚህ ምንም እንኳን ምናልባት በሕይወታችን ውስጥ ዛሬ ብዙ ጊዜ በአምላካችን ፊት አልቅሰን ተማጽነን ጾም ጸሎት ወስደን ተንበርክከን ሌሎች ሰዎች ጸልየውልን ለአገልጋዮች ነግረን እንደውም ደግሞ ዓመቱም ረዝሞ ተስፋ ቆርጠን ቢሆን አሁንም ግን እግዚአብሔርን ተስፋ እናድርግ። እግዚአብሔር ታማኝ ነው። እግዚአብሔር ይመስገን። ዘመድ ወይም ጓደኛ ሲታመምብን የምናደርገው የመጀመሪያ ወደ ሐኪም ቤት መውሰድ ነው። ሐኪም ቤት ወስደን ከዚያ በኋላ ሐኪሞች ይረዱታል። ነገር ግን ከሐኪሞች በላይ ከሆነና ሰውየው ከሞተ ምንድን ነው የምናደርገው? የታወቀ ነገር ነው። ሰው ሲሞት ዘመድ ሁሉ ይጠራና የሞተውን ሰው ወዴት ነው የምንወስደው? ወደ ቀብር ስፍራ ነው የምንሄደው። ከዚያ በኋላ እንቀብረዋለን። ምናልባት በጣም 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 ከወደድነው ሐውልት እናሰራለን። በየጊዜው የሄድን አበባ እናስቀምጣለን። ሰው ሊያደርግ የሚችለው ይህን ያክል ብቻ ነው። ነገር ግን እግዚአብሔር ለሞተው ነገር አበባ ለማስቀመጥ ወደ መቃብር አይመጣም። ወይም ደግሞ የመቃብር ሐውልት ለማሰራት የሚመጣው ሰው ነው። እግዚአብሔር ግን የሞተውን ለማስነሳት ወደ ሞተው ይመጣል። እግዚአብሔር ይመስገን። ስለዚህ ዛሬ በሕይወታችን ውስጥ እኔና እናንተ አልቆልኛል ብላችሁ ከሆነ ማለት ነው እግዚአብሔር አበባ ሊያስቀምጥላችሁ አይመጣም፣ ወይም ሐውልት ሊሰራ አይመጣም። እናንተን ካላችሁበት ሁኔታ ለማውጣት በምሕረቱና በፍቅሩ ወደ እናንተ ይመጣል። እግዚአብሔር የሚሰራ ሕያው የሆነ አምላክ ነው። ለእሱ ሁሉ ይቻላል። እንደምታውቁት ታላላቅ ሰዎች በምድር ላይ በስልጣን ላይ ያሉ ነገስታቶች፣ ፕሬዚዳንቶች ወይም ጠቅላይ ሚኒስትሮች አንድ ሰፈር በሚመጡበት ጊዜ እነሱ ከመምጣታቸው በፊት መጀመሪያ የሚደረገው ነገር አካባቢው ይጠረጋል። አይታችኋል? እነሱ ቆሻሻ እንዳያዩ፣ በቆሻሻ ላይ እንዳይረማመዱ ከአካባቢው ከሚሄዱበት መንገድ ላይ ቆሻሻዎች ይነሳሉ። አካባቢው ይጠረጋል፣ መንገዱ ይጠረጋል። ቆሻሻ ማየት አይፈልጉም። በቆሻሻ ላይ መሄድ አይፈልጉም። በቆሻሻ መካከል መገኘት አይፈልጉም። ቆሻሻዎችን የሚፈልግ ግን አለ፣ እሱም እግዚአብሔር። እግዚአብሔር ይጠረግልኝና ቆሻሻዎች ከተነሱ በኋላ ልምጣ ቢል ኖሮ እኔና እናንተ በቤቱም አንገኝም ነበር። ቆሻሻዎችን ምናምንቴዎችን የሚፈልግ እግዚአብሔር ስሙ ይባረክ። በዚህ ክፍል የምንመለከተው ይሄ ነው። እኔና እናንተ ምንም ጊዜ ቢሆን ወገኖች፣ እውነት ነው የምላችሁ፣ ምንም ጊዜ ቢሆን፣ ምንም እንኳ ተስፋ የቆረጥንበት እንኳ ነገር ቢኖር በሕይወታችን እግዚአብሔርን ተስፋ እናድርገው። ምናልባት ሰዎችን ተስፋ አድርገን ሰዎች አልመጡ ይሆናል። ሰው የተወሰነ አቅም አለው። አንዳንድ ጊዜ ክፉ ስለሆነ ብቻም አይደለም ሰው ለእኛ የማይደርሰው፣ በቃ አቅሙ ያን ያክል ነው። ሊረዳን የሚችለው ሊገኝ የሚችለው ያን ያክል ነው። አንዳንድ ጊዜ ደግሞ ሰው እየቻለም በቃ አይፈልግም፣ የማይፈልግበት ጊዜ አለ። ነገር ግን እኔና እናንተ እግዚአብሔርን ተስፋ እናድርግ። እግዚአብሔርን ተስፋ ማድረግ የሚገባን በመጀመሪያ ደረጃ እኛ እስካለንበት ድረስ እግዚአብሔር ይመጣል። እስካለንበት ሰፈር ድረስ እግዚአብሔር ይመጣል። እስከ ቀያችን ድረስ፣ እስከ ቤታችን ድረስ ይመጣል። ተመልከቱ፣ በዚህ በእግዚአብሔር ቃል ላይ የእግዚአብሔር እጅ በላይ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ ይላል። ይህን የሚናገረው ነቢዩ ሕዝቅኤል ነው። ሕዝቅኤል በእግዚአብሔር እጅና በእግዚአብሔር መንፈስ ወደ ሸለቆ ሲሄድ እንመለከታለን። ነቢዩ ፈልጎ አይደለም ሸለቆ የሚሄደው። አጥንቶች በሞሉበት ሸለቆ መገኘት ነቢዩም የሚፈልግ አይመስለኝም። ብዙ ጊዜ እኛም አገልጋዮች ሕያዋን ከሆኑ ሰዎች ጋር ነው መኖር የምንፈልገው፣ እነሱን ነው ማገልገል የምንፈልገው። ግን ለሞቱ ሰዎች ከዛ ሞተው ለብዙ ዘመን ከመቆየታቸው የተነሳ ስጋቸው፣ ጅማታቸው፣ ቁርበታቸው ሁሉ ከነሱ የተነሳና አጽም ለሆኑ የሚያገለግል አገልጋይ እስከዛ ድረስ አላውቅም። ወደ መቃብር ቦታ ሄዶ የሚያገለግል ነቢይ አላየሁም። ለሕያዋን ሁሉም ሰው የሚያገለግለው። አሁን ግን እግዚአብሔር እሱ ለሕያዋን ብቻ ሳይሆን ለሞቱት ማገልገል የሚችል አምላክ ነቢዩን ይዞ ወደ ሸለቆ ይመጣል። ነቢዩ የመጣው እግዚአብሔር ስላመጣው ብቻ ነው። በራሱ ፍላጎት አልመጣም። በሌላ መልኩ ምን መሰላችሁ? አንዳንድ ጊዜ ሰዎች ወዳለንበት እንኳ በፍቅርና በምሕረት በርህራሄ ቢመጡ የሚያመጣቸው እግዚአብሔር እንጂ እነሱ ፈልገው አይደለም። ማን ስላመጣቸው ነው? ውይ እሱ ጥሩ ሰው ነው፣ እሱ እኮ በችግር ጊዜ ደረሰ፣ ታምሜ በቃ ማንም ሳይጠይቀኝ ጠየቀ ብትሉ ምናልባት ያም እንኳ የሆነው ከምን የተነሳ ነው? እግዚአብሔር ልቡን ስላራራውና እግዚአብሔር ከተቀመጠበት አስነስቶ እኔና እናንተ ወዳለንበት ስላመጣው እንጂ ፈልጎ አይደለም። ይሄ የሰው ባህሪ አይደለም። የሰው ባህሪ ከሚስቀው ጋር አብሮ መሳቅ ነው። ከሞላለት ጋር፣ ከሚዘፍኑት ጋር፣ እልል ከሚሉት ጋር አብሮ እልል ማለት እንጂ በሚያለቅሱ ተስፋ በሌላቸው መካከል መምጣት ሰው አይፈልግም። እግዚአብሔር ነው እነሱን የሚፈልግ። ስለዚህ ነቢዩ እግዚአብሔር ወደ ሸለቆ አመጣ፣ አጥንቶች ወደ ሞሉበት ሸለቆ አመጣ። እግዚአብሔር ሲመጣ እንመለከታለን። ወደ እነዚህ ወደ ሞቱ አጥንቶች፣ ወደ ቆሻሻዎቹ፣ ወደ ምናምንቴዎቹ ማን መጣ? ማን መጣ? እግዚአብሔር መጣ። እግዚአብሔር ይመስገን። እኛ ወዳለንበት ማን ይምጣ? እርግጠኛ አልሆናችሁም። ማን ይምጣ? እኛ ወዳለንበት ለምን እግዚአብሔር ይምጣ? ብዙ ማለት ይቻላል። እኛ ወዳለንበት እግዚአብሔር መምጣት ያለበት ሰው ቢመጣ ምን ሊያደርግ ይችላል? ለሞተ ሰው ብዙ ጊዜ ልክ ነው። እንደ ሰው ሰውን እፈልጋለሁ፣ ወንድሜን እፈልጋለሁ፣ እህቴን እፈልጋለሁ፣ አባቴን ነው። እኔ የምፈልጋቸው ሰዎች አሉ፣ በዚህ ጊዜ ቢመጡ ብዬ የማስባቸው። ግን እነሱ ቢመጡ ለእኔ ምን ያደርጋሉ? እነዛ ሰዎች ለእናንተ ቢመጡ ምን ያደርጉላችኋል? ምንም ሊያደርጉ አይችሉም። እግዚአብሔር መምጣት ያለበት እኔ ላለሁበት ሁኔታ መልስ አለው። እግዚአብሔር ምንም ነገር አያስቸግረው። ሁኔታዬን መለወጥ ይችላል። አካባቢን መለወጥ ይችላል። የሞተውን እኔነትን ሕያው ማድረግ ይችላል። ይሄ ደግሞ የእግዚአብሔር ባህሪ ነው። እኔና እናንተ እግዚአብሔር ተስፋ ማድረግ ያለብን እሱ እኔና እናንተ ወዳለንበት መምጣት ይችላል። አንዳንድ ጊዜ ሰዎች የምናውቃቸው የኛ የምንላቸው አይተውን እንኳ እንዳላየ አልፈውን ይሄዳሉ። ሰላም ብንላቸው እንኳ በቃ እጅ ብንነሳ እንደምንም ብለን በቃ እስኪ ግድ የለም እንደምንም ረስቶኝ ይሆናል ብለን ግን አልረሱም። ሆን ብለው ነው የሚያልፉት። ምክንያቱም ሁኔታችን አያምራቸው። አንዳንድ ጊዜ ችግራችን ችግራቸው እንዲሆን አይፈልጉም። ሐዘናችን ሐዘናቸው እንዲሆን አይፈልጉም። አንድ ጊዜ የቆየ ታሪክ ነው የምነግራችሁ። አዲስ አበባ እያለሁ የዛ የቀይ ሽብርና ነጭ ሽብር በሚባልበት ጊዜ አንድ የማውቃቸው ቤተሰቦች አሉና እሷ ከዛ ቤተሰብ ውስጥ አንድ ወጣት ሴት ልጅ ታስራ በነበረችበት ጊዜ ያጋጠማትን ነገር ነው የነገረች። እና እሷ አባቷ በሕይወት እያሉ በጣም ጥሩ ሰው ናቸው፣ ደግ ሰው ናቸው። በሚሰሩበት መስሪያ ቤት ብዙ የሰፈርን ወጣቶች አጋጣሚ ሲገኝ የስራ መስክ ሲከፈት በሳቸው መስሪያ ቤት እየወሰዱ ያስቀጥራሉ። እና በተለይ አንደኛው እንደ ልጅ ነው የሚመለከቱት። በሳቸው መስሪያ ቤት ወስደው አስቀጥረውታል። እዛም ደግሞ ከፍተኛ ደረጃ ላይ ደርሷል። እና ጊዜው ያ የቀይ ሽብርና የነጭ ሽብር ጊዜ ነው። አሁን አባቷም በሕይወት የሉም። እና እሷ ደግሞ ኢህአፓ ተብላ አንድ ቀበሌ ውስጥ ታስራለች።
የኢህአፓ ነገሮችና አንዳንዶች አልጠየኳትም። በነገራችን ላይ ግን ታስራለች እና ታስራ ባለችበት ቦታ ያ ድሮ እንደ ወንድሟ የሆነው ሰው አባቷ መስሪያ ቤት ወስዶ ያስቀጠሩት ወንድሜ ብላ የምትጠራው ሰው መጣ ድንገት። እና መቼም ሰው ችግር ላይ ሆኖ በመከራ ውስጥ ሆኖ የሚያውቀውን ሰው ሲያገኝ በጣም በጣም ደስ ይለዋል። ምክንያቱም ተስፋ ያገኘ ስለሚመስለው ያንን ሰው ስታይ በጣም በቃ ደስ ብሏት እየፈራችም ነው። አካባቢው ደግሞ ያው አይመችም። የዛን ጊዜ ታውቃላችሁ ማንም ሰው የፈለገው ማድረግ የሚችልበት ጊዜ ነውና፣ ግን እንደምንም ብላ ተጠግታ ወደሱ ደህና ነህ ወይ ባለቤትህስ ደህና ነች ወይ ብዬ ጠየቅኩት አለች። ገና ባለቤትህ ደህና ነች ወይ ብዬ ካፌ ከመውጣቱ አንድ ነገር ጮኸብኝ አለች። እና ከዚያ በኋላ እሷ ስትወድቅ ነው የምታውቀው። እና አንቺን የመሰለ ምንድን ነው አናርኪስት፣ አናርኪስት ሚስቴ አታውቅም ብሎ በጥፊ ነው ይመታል። እና እሷ መሬት ላይ ወደቀች። ከዚያ በኋላ ነፍሷን አታውቅም። ለጥቂት ጊዜ faint ካደረገች በኋላ ተነሳች፣ እሱም የለም። ለምንድን ነው ያ ያውቃት የነበረ ሰው እንደ ቤተሰብ የነበረ እንደ ወንድም የነበረ ሰው በዚያ ቦታ ላይ ያችን የሚያውቃትን እንደ ቤተሰብ የሆነችው እህቱ የሆነችውን እህቴ ለማለት ያልፈለገው? ከዚህም የባሰ ብዙ ነገሮች ሰምቻለሁ በዛን ዘመን። እንደውም አንዳንድ ሰዎች ልጆቻቸውንም የገደሉ አሉ ሲባል ሰምቻለሁ። በነገራችን ላይ ወንድሙን እህቱን ምንም ይህን የመሰለ ነገር ማድረግ ቀላል ነበረ በጊዜው። አሁንም የለም ማለት አይቻልም። በአንድም በሌላም መንገድ ማለት ነው። ሰዎች እኛ ባለንበት ሁኔታ በተለይ እውነተኛ ችግር ውስጥ በምንሆንበት ጊዜ፣ እኔና እናንተ ሸለቆ ውስጥ በምንወድቅበት ጊዜ፣ ካለንበት ለመነሳት ለመውጣት በማንችልበት ሁኔታ ሰዎች የእኛ ዘመድ መሆናቸውን ማሳየት አይፈልጉም። እንደሚያውቁን ሆነው መገኘት አይፈልጉም። ምክንያቱም የእኛ ችግር ችግራቸው እንዲሆን ስለማይፈልጉ። እግዚአብሔር ግን ወገኖች፣ እውነተኛ አባት እግዚአብሔር ግን በምንም አይነት ሁኔታ ውስጥ እንገኝ ይወደናል። ሸለቆ ውስጥ ብንጣል፣ ድሆች ብንሆን፣ ህመምተኞች ብንሆን፣ መልካችን ቢያስጠላ ለሰዎች ለእሱ ግን አያስጠላውም። እነዚህ የደረቁ አጥንቶች ምንም መልክ የላቸውም። ማንም ሰው አጽም አይቶ አይወድም። ታውቃላችሁ። በነገራችን ላይ እኔ አጽም ማየት አልወድም በራሴ ማለት ነው። ሞትን ስለሚያስታውሰኝ እንደሆነ አላውቅም። አጽም ማየት አልፈልግም። ልክ ነው። ሰው እንደሱ ነው። እግዚአብሔር ግን አጽሞችን እንኳ ይመለከታል። የደረቁ አጥንቶችን ይመለከታል። ስለዚህ በተጣላችሁበት ሸለቆ እናንተን ፈልጎ እግዚአብሔር ስለሚመጣ ሁልጊዜ እግዚአብሔርን ተስፋ አድርጉ። ሰዎችን አይደለም ወገኖች፣ እነማንንም አይደለም ተስፋ የምታደርጉት፣ እግዚአብሔርን ተስፋ አድርጉ። እግዚአብሔር ደግሞ ይመጣል። መጥቶም ላለንበት ሁኔታ ለችግራችን መልስን ይሰጣል። እግዚአብሔር ይመስገን። እግዚአብሔርን ተስፋ ማድረግ ያለብን ሁለተኛ አምላካችን እንደገና የሚፈጥረውን ቃሉን ይሰጠናል። እግዚአብሔር ነቢዩን ምን አለው? እነዚህ አጥንቶች በሕይወት ይኖራሉን? ይሄ የእግዚአብሔር ጥያቄ ነው። አሁን በእውነት እሱ ሰው ይሆናል? አሁን እሱ በእውነት ከዚህ ካለበት ሁኔታ ይወጣል? አሁን በእውነት እሷ ከዚህ ሁኔታ ወጥታ ራሷን ችላ ቤተሰብ ኖሯት ወይም እንዲህና እንዲህ ትችላለች ወይ? ሰዎች ይጠይቃሉ። አንዳንድ ሰዎች ብቻ ሳይሆን እኔ ራሳችን እንጠይቃለን። አሁን እኔ ከዚህ ሁኔታ እወጣለሁ? አሁን በእውነት እኔ ሰው ሆናለሁ? ወገኖች በራሳችሁ አትችሉም ይሆናል። እግዚአብሔር ግን ሰው ያደርጋል። እግዚአብሔር ይመስገን። እግዚአብሔር ሰው ያደርጋቸዋል። ማንም አይደለም ሰው የሚያደርጋቸው። የወደቁትን የሚያነሳ እግዚአብሔር በእጆቹ ማንሳት ይችላል። በቃሉ ሕያው ማድረግ ይችላል። እና ነቢዩን ጠየቀው፣ እነዚህ የደረቁ አጥንቶች በሕይወት ይኖራሉ? ነቢዩ በእውነት ይህን የመሰለ ጥያቄ ካሁን በፊት አልተጠየቀም። እና እግዚአብሔር ደግሞ ይህን ጥያቄ ሲጠይቀው መቼም ጠያቂው እግዚአብሔር ስለሆነ ነው እንጂ ሌላ ሰው ቢሆን አብድሃል ወይ ነው የሚለው። እነሱማ እንዴት ይሆናል? አጥንቶቹ ተሰባብረው በውስጣቸው ምንም መቅኒ ሳይኖር ደርቀው ቁርበት ሳይኖራቸው ሁሉ ነገር ጎሎባቸው ከእነሱ ላይ አንድም መልካም ነገር ሳይኖር እነሱ በሕይወት ይኖራሉ ብሎ ማንም ሊያስብ አይችልም። ግን ጠያቂው እግዚአብሔር ስለሆነ ነቢዩ ምን ይላል?
እግዚአብሔር ሆይ አንተ ታውቃለህ። እግዚአብሔር ይመስገን። ይሄ ከኔ ችሎታ በላይ ነው። ይሄ ከሰው ችሎታ በላይ ነው። የእናንተ ሁኔታ ከሰው ችሎታ በላይ ነው፣ ከእናንተ በላይ ነው። ግን እግዚአብሔር ይችላል። እግዚአብሔር ይመስገን። ከዚያ በኋላ እግዚአብሔር ምን ያህል መሰላችሁ? ለእነዚህ የደረቁ አጥንቶች ምን በላለው? ትንቢት ተናገር፣ እንደዚህ በላቸው። እግዚአብሔር ለሞተ ይናገራል ይናገራሉ። እናንተ ነው የምጠይቀው። መናገር ይችላል ወይ ለሙታን? ያ ይናገራል እግዚአብሔር ወገኖች። ለደረቁት፣ ለሞቱት፣ ተስፋ ለሌላቸው እግዚአብሔር መናገር ይችላል። እኛ ሕያዋን ለሆኑ ተናግረን እንኳን አንዳንድ ጊዜ ጆሮአቸውንም አይሰጡም። የቱንም ያህል ብንጮህ፣ የቱንም ያክል የሰዎችን attention ፈልገን ብንዘልና ብንወድቅ ሰዎች ላይሰሙን ይችላሉ። እግዚአብሔር ግን ለሞቱትም መናገር ይችላል። ምክንያቱም እግዚአብሔር ቃሉ ሕያው ነው። ቃሉ ሕያው ያደርጋል። ቃሉ ይፈጥራል እግዚአብሔር። ስለዚህ እግዚአብሔር መናገር ይችላል። እግዚአብሔር ለተራራ ይናገራል። ተራራው ተናግሮት ተራራው ይሰማዋል። እግዚአብሔር ለንፋስ ይናገራል። ንፋስ እግዚአብሔርን ሰምቶት ይታዘዘዋል። እግዚአብሔር ለማዕበል ይናገራል። ማዕበልም ጆሮ የት ላይ ነው ብላችሁ አትጠይቁኝ እንጂ ማዕበሉም ንፋሱ እግዚአብሔር ይሰማል አይሰማም? ይሰማል። ስለዚህ የኔና የእናንተ ችግርም ደግሞ እግዚአብሔር ሲናገር ይሰማል፣ ሰምቶም ይታዘዛል። እግዚአብሔር ይመስገን። ስለዚህ ለእነዚህ የደረቁ አጥንቶች እንዲህ ብለህ ተናገር። እስከ ዛሬ ድረስ እስካሉበት ድረስ መጥቶ ያጫወታቸው ያነጋገራቸው የለም። እግዚአብሔር ግን ለእነዚህ የደረቁ አጥንቶች አሁን መናገር ጀመረ። ወገኖች ራሱ እኮ የሚያነጋግር ማግኘት እንዴት ትልቅ በረከት መሰላችሁ! በቃ እናንተን ሰው ብሎ እኔን ሰው ብሎ ሰው ከኔ ጋር ቁጭ ብሎ የኔን ጉዳይ ጉዳይ ብሎ ከኔ ጋር መነጋገር መቻል ይሄ የእግዚአብሔር በረከት ነው። እንዳልኳችሁ በትልልቅ ሰዎች ቦታ መገኘት ሰው ይፈልጋል። አንድ ጊዜ አስታውሳለሁ። አሁንም ድሮ ነው በአፍሪካ አፍሪካ አዳራሽ በሚባለው የሉተራን World Federation ዓመታዊ ስብሰባ፣ የዓመት ስብሰባ ይሁን የአራት ዓመት ስብሰባ አላውቅም፣ ለመጀመሪያ ጊዜ በአፍሪካ ውስጥ አዲስ አበባ ተደረገ እና በዛ ስብሰባ ላይ የእኛ choir እንዲያገለግሉ ተጋበዘ እና በዛ ስብሰባ ላይ choir ኣችን ሲጋበዝ በቃ ለእኛ ለ choir በጣም ክብር ነበር። ምክንያቱም ብዙዎቻችን ያን አዳራሽ ገብተንም አይተነውም አናውቅም። እዛ አዳራሽ ውስጥ ራሱ መቆሙ ትላልቅ የሀገር መሪዎች የሚገኙበት የሚሰበሰቡበት ቦታ ነው። በዛ ላይ ደግሞ ታላላቅ ሰዎች ናቸው የመጡት። በእነሱ ፊት ነው እንግዲህ የምናገለግለውና ያስገረመኝ ነገር ግን ምን መሰላችሁ? እዛ አዳራሹ ምን ምናምን ማለቱ ሳይሆን ድሮ የ choir አባላት የሆነ church ሄደን ስናገለግል ወይም የራሳችን ቤተክርስቲያን ስናገለግል በቁጥር አንሟላ። ብዙ ምክንያት አላቸው ማለት ግማሹ የስራ የምናምንና የዛን ቀን ግን ከቀሩ አመት እንኳን የሆናቸው ሰዎች አልቀሩም፣ በፍጹም አልቀሩም። በጣም እንትኑ ሞልተ ነው። ምክንያቱ ይገባቸዋል። እዛ ቦታ መገኘት ክብር ስለሆነ አፍሪካ አዳራሽ ገብቶ ታሪካዊ የሆነ ስብሰባ ውስጥ ራስን ማግኘት ነገር ስለሆነ ሁሉም ተገኙ። ግን ሌላ ቦታ ግን ሁሉም አልተገኙም። ለምን አልተገኘም? ተገኙም አልተገኙም ለውጥ አያመጣም ብለው ስለሚያስቡ ነው። እንደዚህ ነው ሰው። ሌላው ቀርቶ ክርስቲያን እንኳ የምንለው ሰዎች ከሰው ሰው ሰው ይለያል። ታውቃላችሁ። አለባበሱን አይተን፣ ቤቱን አይተን፣ መማር አለመማሩን አይተን ሰዎች ሰዎችን ይቀርባሉ። እግዚአብሔር ግን ብትማሩ እግዚአብሔር ይመስገን፣ ባትማሩ አባታችሁ ነው። ባለጸጋ ብትሆኑ እግዚአብሔር ይመስገን፣ ግን ድሆችም ብትሆኑ እግዚአብሔር አባታችሁ ነው። በየትኛውም ልጆቹ አያፍርም እግዚአብሔር። ቆንጆዎች ብትሆኑ፣ ፉንጋ ብትሆኑ እግዚአብሔር የእናንተ አባት ነው። እግዚአብሔር ይመስገን። ሰው ሁኔታችሁን አይቶ ሊለይ ይችላል። እና አሁን እግዚአብሔር ከእነዚህ አጥንቶች ጋር ተገኝቶ እየተነጋገረ ነው። ለእነሱ እየተጫወተ ነው። ደግሞ የሚናገረው የማይመለከታቸውን ጉዳይ አይደለም ወገኖች። ሰው መጥቶ አንዳንድ ጊዜ ያደርቀናል። በቃ ምንም የራሱን ወሬ ነው የሚያወራው። እሱ ያለፈበትን በንግዱ ያተረፈውን የሆነለትን ያወራል እንጂ የእኛ ነገር መስማት አይፈልግም። እግዚአብሔር ግን ሲመጣ የእሱን ጉዳይ ብቻ ለማውራት አይመጣም። ጉዳያችንን አውቆ ይመጣል። እግዚአብሔር ይመስገን። ስለ እኛ ነው የሚያወራው። ስለ ጉድለታችን ነው የሚያወራው። ስለ ችግራችን ነው የሚያወራው። ስለ ችግራችሁ የሚያወራ ትፈልጋላችሁ? ስለ እናንተ የሚገደው ትፈልጋላችሁ? አሁንም እግዚአብሔርን ተስፋ አድርጉ። እግዚአብሔር ስለ እናንተ ገዶት ወደ እናንተ መምጣት ብቻ አይደለም፣ ስለ እናንተም ደግሞ እግዚአብሔር ገዶት ሕይወትን የሚሰጥ ቃሉን መናገር ይጀምራል። እሱ ሊናገራችሁ ሲጀምር ወገኖቼ የተሰባበረው እናንተነታችሁ፣ የደቀቀው፣ በቃ የደረቀው፣ ተስፋ የሌለው ነገራችሁ ሁሉ እንደገና ሕይወት እየዘራ ይመጣል። ምክንያቱም እግዚአብሔር ቃሉ እንደ ሰው አይደለም። የሰው ወሬ ያደርቃል ብያችኋል። የሰው ወሬ ያሰለቻል። እግዚአብሔር ግን ሲናገር ሕይወት ሰጪ ቃል አለ። እሱ ራሱ እንደሚናገር ዝናብና በረዶ ከሰማይ ወርዶ እንደዚሁ እንደማይመለስ መሬቱን አርክቶ ለሚበላ ዘርን አብቅሎ እንደሚያደርግ ማለት ነው። የእሱ ቃል ከሰማይ ወርዶ እንደዚሁ በከንቱ አይመለስም፣ የሚሻውን ያደርጋል። እግዚአብሔር ቃል ሕያው ነው፣ ይሰራል። ሁለት አፍ ካለው ስለትም ካለው ሰይፍ ይልቅ የተሳለ ነው። ስለዚህ እግዚአብሔር በቃሉ ይፈጥራል። እግዚአብሔር ይመስገን። ስለዚህ አሁን ነብዩ ትንቢት ይናገር ወይስ አይናገር? ለእነዚህ አጥንቶች አዎ እግዚአብሔር ስላለ መናገር አለብን። ብዙ ጊዜ ሰምታችኋል ትንቢት፣ ሰሞኑን ትንቢት ሰዎች ትንቢት የሚናገሩት ለማን ነው? ይቅርታ አድርጉልኝ፣ አሁን ሐሜት አለ። ብዙ ጊዜ አሁን ሰዎች ሁኔታቸውን አይተው ለሰዎች ለሞላላቸው ሰዎች ትንቢት የሚናገሩ ነቢያት ብዙ ናቸው። ትባረካለህ፣ እንደዚህ ትሆናለህ ምናምን። ግን ለደረቀው ሜዳ ለወደቀው እግዚአብሔር ያነሳሃል የሚል ብዙ ትንቢት አይሰማም። ለምን ይመስላችኋል? እግዚአብሔር ስለማይናገር። ሁኔታ አይቶ መናገርና እግዚአብሔርን ሰምቶ መናገር የተለያየ ነገር ነው። ወገኖቼ እግዚአብሔር ለእኛ የሚናገረው ነገር አለ። እግዚአብሔር ለእኔ መልእክት አለው፣ ለእናንተ መልእክት አለው። ያላችሁበት ሸለቆ እንኳን ቢሆን፣ ከሸለቆ ለመውጣት ጉልበትም እንኳን ባይኖራችሁ፣ ብዙ ነገሮች ተሰባብረው ጠፍተው እንኳን ቢሆን እግዚአብሔር ግን ለእኔና ለእናንተ ይናገራል። ከተቀመጥንበት ሊያነሳ የሚችል፣ ሁኔታችን ሊለውጥ የሚችል ቃል አለው እግዚአብሔር። ሰው ቢናገርስ ምን ይፈጥራል ወገኖች? እግዚአብሔር ይናገረን እንጂ። እግዚአብሔር ይናገር ወገኖች። እግዚአብሔር ሲናገር በሕይወታችን ለውጥ ይሆናል። ስለዚህ ነቢዩ ተናገር ሲለው ትንቢት ተናገር። እኛ የእግዚአብሔር ሰዎች በዚህ አጋጣሚ ነገር የምፈልገው እግዚአብሔር የሚለንን እንናገር። እግዚአብሔር አገልጋዮች እግዚአብሔር እንዳዘዘኝም ትንቢት ተናገርኩ ነው የሚለው። እኔ እንደፈለኩ ትንቢት ተናገርኩ አይልም። ሁኔታውን አይቼ ትንቢት ተናገርኩ። እግዚአብሔር እንዳዘዘኝ ምን አደረግኩ? ትንቢት ተናገርኩ። ልክ እግዚአብሔር እንዳዘዘው ነብዩ ትንቢት በሚናገርበት ጊዜ በሸለቆ ውስጥ የሆነ ድምፅ መሰማት ጀመረ። እግዚአብሔር ይመስገን። የእግዚአብሔር ቃል መጣና አካባቢውን ያናውጠው ጀመር። የደረቁ አጥንቶች፣ የተበታተኑና የተሰባበሩ አጥንቶች ከየስፍራቸው እየመጡ ምን መሆን ጀመሩ? መገጣጠም ጀመሩ። ማን ገጣጠማቸው? እግዚአብሔር ነው የሚገጣጠማቸው። እግዚአብሔር ይመስገን። እንዴት ይሆናል የሚባለው እግዚአብሔር እግዚአብሔር ስለሆነ የኛ ሁኔታ ነገር ተስፋ አስቆራጭ የሞተ ጉዳይ ሊሆን ይችላል። ግን ያንን መለወጥ የሚችል ቃል እግዚአብሔር አለው። ስለዚህ ልክ ሲናገር ሸለቆ ድምፅ በድምፅ ሆነ። አሁን ነብዩ አለ፣ ነብዩ ተናግሮ ጨርሷል። እግዚአብሔር ተናግሮ ልክ ከተናገረ በኋላ ግን አጥንቶች እንዴት እንደሆነ አላውቅም፣ ግን ከስፍራቸው ተነሱ። ተለያይቶ የነበረ የጭንቅላቱ፣ የጀርባው፣ የእጁ፣ የእግሩ አጥንት መሰካካት ጀመረ። አንዱ ከአንዱ ጋር አንዱ ከአንዱ ጋር ይገጣጠም ጀመረ። በቃ አጥንት ከአጥንት ጋር ሲገናኝ ደግሞ ድምፅ ይፈጥራል። ታውቃላችሁ፣ በጣም ይሄ የደረቀ አጥንት ነው፣ ወዛ ያለው አጥንት አይደለም። ከዚያ በኋላ ደግሞ ጅማት መጣ ይላል፣ ስጋ መጣ። ከዚያ እያለ ምን መጣ ደግሞ? ቁርበት መጣ። በነገራችን ላይ አሁን እናንተ ኩላሊት ቢያስፈልጋችሁ፣ ማለት እንደዚህ በህይወት ሆናችሁ ኩላሊታችሁ ታሞ ኩላሊት ቢያስፈልጋችሁ ስንት ይሸጣል ኩላሊት? የኩላሊት ዋጋ የሚያውቅ አለ? የጥሩ ኩላሊት ዋጋ፣ የበሬ ኩላሊት አላልኳችሁም፣ ወይም የፍየል፣ ግን ለእናንተ የሚስማማ የሰው ኩላሊት ምን ያህል ያወጣል?
አይን አስፈልጓችሁ አይን መግዛት ቢያስፈልጋችሁ ምን ያህል ያወጣል? አይን እውነተኛ አይን ይሄ ዝም ብሎ የሚሰካ ብይ አይደለም የምለው፣ ግን እውነተኛ አይን የሚያይ አይን ምን ያህል ያወጣል ወገኖች? ማን ለሰው ኩላሊት ይሰጣል? ማን ለሰው ልብ ይሰጣል? በሕይወት እያለ ከሞተ በኋላ ልብ መስጠት ሌላ ጉዳይ ነው፣ ሞቷልና አይመለከተውም። ግን በሕይወት እያለ ሰው ለሌላው ሰው ልብ ይሰጣል? በፍጹም የማይታሰብ ነገር ነው። እግዚአብሔር ግን ለእነዚህ የደረቁ አጥንቶች የጎደለውን ሁሉ ያሟላ ቁርበታቸውን፣ ስጋቸውን ሁሉ መገጣጠም ጀመረ። እግዚአብሔር ይመስገን። ድንቅ አምላክ ወገኖቼ፣ በዋጋ የማናገኘውን ከሰዎች የማናገኘውን ከምንወዳቸው የማናገኘውን ነገር እግዚአብሔር ይሰጣል። እግዚአብሔር ይሰጣችኋል ወገኖች። ግን ከሰው አትጠብቁ። ከማን መጠበቅ ያለባችሁ? እግዚአብሔር። እግዚአብሔር ይሰጣችኋል። አሁን ጎደለኝ በምትሉት ነገር፣ በቃ ከአሁን በኋላ ተስፋ የለውም ሞቷል በምትሉት ነገር እግዚአብሔር መሙላት ይችላል። ከሰሜንም አይደለም፣ ከደቡብም፣ ከምስራቅ ወይም ከምዕራብ ወይም ከአሜሪካ ወይም ከኤሮፕም አይደለም፣ ከራሱ ከእግዚአብሔር ዘንድ ይሆናል። እግዚአብሔር እግዚአብሔር ስለሆነ በራሱ መፍጠር የሚችል አምላክ ስለሆነ ለእናንተ የሚያስፈልገውን መስጠት ይችላል። ስለዚህ ልክ ሲናገር ሁሉ ነገር ተገጣጠመ። ሁሉ ነገር ተገጣጠመ። እግዚአብሔር ይመስገን። ወገኖቼ ስንት ጊዜ አለቀልን ብለን ነው እግዚአብሔር ትንሣኤ የሰጠን። በቃ የኔ ነገር እኮ ከዚህ ዓመት አያልፍም ብለን ያልንበት ጊዜ ነበር። በቃ እኔ ከዚህ በኋላ ሰው አልሆንም፣ እኔ ከዚህ በኋላ በቃ አልወጣም ያልንባቸው አጋጣሚዎች ነበሩ በሕይወታችን ውስጥ። እግዚአብሔር ግን እግዚአብሔር ስለሆነ እንደገና አዲስ ቀን እንደገና አዲስ ምዕራፍ ሰጥቶን ዛሬ በቤቱ አለን። ጌታ ይባረክ። ስለዚህ ለነገም እግዚአብሔር እግዚአብሔር አሁን ላላችሁበት ሁኔታም እግዚአብሔር ይችላል። እግዚአብሔር ካላችሁበት ማውጣት ይችላል። ጌታ ይባረክ። ስለዚህ ሕይወት የሚሰጥ ቃሉ እግዚአብሔር ይሰጣል። የእግዚአብሔር ቃል ለእኛ እንደሚሰጠው ሕይወት፣ የእግዚአብሔር ቃል ለእኛ እንደሚሰጠው መጽናናት ማንም አይሰጠንም። አንድ ጊዜ ትምህርት ቤት እያለሁ seminary ስለ ቤተሰብ የሆነ ኮርስ ወስድ ነበርና በተለይ በአሜሪካ ውስጥ ያለውን ችግር አውስቶ መጽሐፍ ብዙ ብዙ ይናገራል እና እንዴት በቃ ልጆችን ማሳደግ ከባድ እንደሆነ በሙዚቃው፣ በቴሌቪዥኑ፣ በኢንተርኔቱ የሚተላለፉ በጣም ብዙ ወላጆች በምንም አይነት ሊዘጓቸው ሊቆልፏቸው የማይችሉ ግን ልጆችን የሚያበላሹ ነገሮች እንዳሉ ነው የሚናገረው መጽሐፍ። እውነት ነው ደግሞ ምንም ውሸት አይደለም። ከዚያ በኋላ እኔ ገና የመጀመሪያ ልጃችን እንደወለድን ነበርና አሁን አንብቤ ስጨርስ በቃ ወየው አልኩ ለራሴ። በቃ ልጃችን በቃ ምንም ሰው አትሆንም ካሁን በኋላ በዚህ አካባቢ በዚህ ሁኔታ እንዴት ትሆናለች ብዬ ቢሮ ውስጥ ነበር የነበርኩት። ከዛ የእውነት ጭንቀት ውስጥ የሞላ በቃ የሰይጣን ልጅ ነው የምትሆነው እንጂ እንዴት ትሆናለች? ምን እንዴት አደርገዋለሁ? ቴሌቪዥኑ ነው። ከዛ አልፎ ትምህርት ቤቱ ከሰዎች ጋር ስትገናኝ የጓደኞቿ influence አለ። ስለዚህ በቃ ብቻ ጭንቀት ሞላ። ስለዚህ ከመጨነቄ የተነሳ ምን እንደማደርግ አላውቅም። ግን በኋላ ብጸልይ ይሻላል አልኩና ከመጨነቄ የተነሳ ተንበረከኩ። ቢሮ ውስጥ ነበር የነበርኩትና ስንበረከክ ብዙም አልቆየም፣ እግዚአብሔር ተናገረ። ልክ ነው፣ በአሜሪካ ውስጥ ይሄ ይሄ ችግር አለ፣ ግን እግዚአብሔር እኮ ከሁሉ ይበልጣል። እኔ እንደው አንድ 30 ደቂቃ ቢያንስ አንድ ሰዓት አልቅሼ እነሳለሁ ነበር ያልኩት። 5 ደቂቃም አልተንበረከኩም። ከዚያ በደስታ ተነሳሁ። እግዚአብሔር ይበልጣል። ሁኔታው ትልቅ ሆኖ ነበር ያስጨነቀ። እውነት ነው የምላችሁ፣ የዛን ሰዓት የዛ moment የኔን ጭንቀት ልነግራችሁ አልችልም። በቃ ልጄ አለቀላት ነው ያልኩት። በኋላ ግን እግዚአብሔር ሲናገር ቃሉ ነው የመጣው። ምንም ማንም ሰው መልአክም አልመጣ፣ ምንም አልመጣም። የመጣው እግዚአብሔር በቃሉ በመንፈሱ አማካኝነት በልቤ ውስጥ እኔ እበልጣለሁ ነው ያለው። ከሁኔታዎች እበልጣለሁ። ልክ ነው ችግሩ አለ፣ ግን ከችግሩ እበልጣለሁ ብሎ እግዚአብሔር ሲናገር እውነት ነው፣ አንተ ትበልጣለህ፣ እግዚአብሔር ይመስገን ልጄን ማንም አይነካትም አልኩ። ደግሞም እንደማይነካት አምናለሁ። ወገኖቼ የእግዚአብሔር ቃል ወደ እናንተ ሲመጣ እናንተን ካላችሁበት ለማንሳት ነው።
ከሁኔታችሁ የሚያወጣችሁ ማንም አይደለም። የሰው እጅ አይደለም፣ የዘመድ እጅ አይደለም፣ የባለስልጣን እጅ አይደለም። እናንተን ካላችሁበት ውድቀት ሸለቆ የሚያወጣ እግዚአብሔር በቃሉ ነው። አሁን በቃሉ ነው እነዚህን የደረቁ አጥንቶች እግዚአብሔር እየለወጣቸው ያለ። ሌላ እኔና እናንተ እግዚአብሔር ተስፋ ማድረግ የሚገባን አምላካችን መቃብራችንን ይከፍታል። ይህን ነው የሚለው። ተመልከቱ በቁጥር 10፣ መጽሐፍ ቅዱስ ከሌላችሁ እንዳዝማት እኔ ላንብብላችሁ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ። እግዚአብሔር ይመስገን። በዚህ ቦታ ላይ እንደ መቃብር የተወሰደው ማን መሰላችሁ? የእግዚአብሔር ሕዝብ እግዚአብሔርን ካለመስማቱ ካለመታዘዙ የተነሳ በጊዜው የባቢሎን መንግስት መጥቶ የይሁዳን ግዛት በሙሉ ወሮ ኢየሩሳሌምን አቃጥሎ ቤተ መቅደሱን አፍርሶ ሕዝቡን ወደ ግዞት ወስዶት ነበር እና 1 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት፣ 50 ዓመት፣ 60 ዓመት አለፈ። ቢያዩ ቢያዩ ባቢሎንን አሸንፈው ለመውጣት የሚችል አቅም አልነበራቸው። ምክንያቱም ኃያል መንግስት ነው። ተማርከው ሄደዋል። እንደገና ምድራቸውንም ሌሎች ሰዎች መጥተው ወስደዋል። ቤቶቻቸውን ሌሎች ሰዎች ወስደዋል። እርሻቸውን ሌሎች ሰዎች ወስደዋል። የነበራቸውን ቀያቸውን ሌሎች ሰዎች ወስደዋል። ስለዚህ በዚህ ሁኔታ ውስጥ እያሉ ነው ከአሁን በኋላ ተስፋ የለም፣ ከአሁን በኋላ ሁኔታችን አይለወጥም፣ ባቢሎንን እንዴት አሸንፈን ከዚህ እንዴት ልንወጣ እንችላለን እያሉ ሳለ ነው እግዚአብሔር የሚናገረው። እግዚአብሔር ምን አለ መሰላችሁ? እኔ ምን አደርጋለሁ? መቃብራችሁን ከፍተዋለሁ። በሌላ መልኩ የሚናገረው ማለት ነው፣ እኔ ባቢሎንን እሰብረዋለሁ፣ በእናንተ ላይ ያለውን ቀንበር እናንተ ልትሰብሩት አትችሉም፣ እናንተ ልታሸንፉት አትችሉም። እኔ ግን አሸናፊ ነኝ። ድሮውንም ቢሆን እኔ ስለተሸነፍኩ አይደለም እናንተ ወደ ባቢሎን የሄዳችሁ፣ ስላልሰማችሁኝ፣ ስላልታዘዛችሁኝ፣ ፈቃዴን ስላላደረጋችሁ ከእናንተ ከመካከላችሁ አራቃችሁኝ። ነገር ግን አሁን በውድቀታችሁ ስፍራ ነፃ ሊያወጣችሁ የሚችል ጉልበት ሳይኖራችሁ እኔ አባታችሁ መጥቻለሁ። የምራራ አምላክ ስለሆንኩ፣ የማዝን አምላክ ስለሆንኩ በኃጢአታችሁ እንኳ በድካማችሁ ባለማስተዋላችሁም እንኳ እዚህ ቦታ ብትገኙ እኔ የምህረት አምላክ ነኝ። መቃብራችሁን ከፍታል። እግዚአብሔር ይመስገን። እግዚአብሔር መቃብርን ይከፍታል። እንዳልኳችሁ አበባ ለማስቀመጥ አይደለም የሚመጣው እግዚአብሔር፣ መቃብር ለመክፈት ነው የሚመጣው። ሐውልት ለመስራት አይደለም እግዚአብሔር የሚመጣው፣ መቃብር ለመክፈት ነው። ጌታ ይባረክ። ስለዚህ መቃብራችሁን ይከፍታል። በጣም ያሸነፈንን በፍጹም ልናሸነፍ የማንችለው ብርቱ የሆነውን ጠንካራውን እግዚአብሔር መክፈት ይችላል። በር ተዘግቶባችኋል። ኃይለኛ የሆነ ነገር በፊታችሁ ቆሟል። እግዚአብሔር እሱንም ይከፍታል፣ ገለል ያደርገዋል። ወገኖች ኃይለኛ ነው እግዚአብሔር፣ ብርቱ ነው እግዚአብሔር፣ ከማንም ጋር አይወዳደርም። ልክ ነው። ኃይለኞች ሌላ ቀርቶ ጎበዝ ነኝ የሚሉ ሁሉ ይደክማሉ፣ ይዝላሉ። እግዚአብሔር ግን ብርቱ ነው። እንደውም ደካሞችን አንስቶ እንደ ንስር በክንፍ ማውጣት የሚችል አምላክ ነው። እግዚአብሔር ይመስገን። ስለዚህ መቃብራችንን ይከፍታል። የእያንዳንዳችን የሕይወት መቃብር ምን እንደሆነ አላውቅም። እግዚአብሔር ያውቃል፣ እናንተ ታውቃላችሁ። ግን ያንን መቃብር እግዚአብሔር ይከፍታል። ሁኔታችንን መለወጥ ይችላል። የቤተሰብ ጉዳይ፣ የልጆች ጉዳይ፣ የባል የሚስት ጉዳይ ይሆን እግዚአብሔር በዛ ላይም ስልጣን አለው፣ ስልጣን አለው ወገኖች። እግዚአብሔር ሁሉ ይቻል አምላክ ነው። አይ በቃ የኔ ህመም የኔ ደዌ ከሐኪሞች አልፎ ግን እግዚአብሔር ይችላል ወገኖች። እግዚአብሔር ይችላል ወገኖች፣ ይችላል። እግዚአብሔር ይችላል፣ ይችላል። እግዚአብሔር መልካም አምላክ ነው። ይህን እየነገርኳችሁ አንድ ነገር ትዝ አለኝ። ከብዙ ዓመት በፊት ነው። አንድ ጊዜ አንድ ከሰዓት በኋላ ቅዳሜ ቀን ነው አስታውሳለሁ። መካኒሳ ያለው ቢሮ ሁለት ወጣቶች አንድ ሌላ ወጣት ይዘው መጡ እና ያ ወጣት ፊቱ በቃ በጣም ይሄ ጨለማ ፊት ነው ያለው። በሀዘን ውስጥ ተስፋ በመቁረጥ ውስጥ እንዳለ ምንም ማንም ሰው አይስም እና ምንድን ነው ብዬ ስጠይቃቸው ይገርምሃል፣ ዛሬ የሆነ እዛ ዛፎች ጫካ ውስጥ በሆነ አጋጣሚ እዛ ስንሄድ ገመድ አዘጋጅቶ ራሱን ሊገል ሲል ነው ያገኘነው እና በግድ ነው ያመጣነው፣ እባክህን ጸልይለት አሉ። ከዚያ በኋላ ያንን ወጣት ላነጋግረው ፈለኩ። እጆቹን እንዲህና እንዲህ አስሮ ደግሞ ራሱን ታች በእጆቹ ላይ አስቀምጦ ተደፍቶ በፍጹም መልስም አልሰጠኝም። ለአንድ አላውቅም 10 15 ደቂቃ ነው የወተወትኩት። ምን ሆንክ? ምን ሆነህ ነው? ለምንድን ነው? ግን ምንም መልስ የለውም። በኋላ አሁን እኮ አንተ ልታደርግ የፈለግከው ካለበት ሁኔታ ለመውጣት ፈልገህ ይሄ ይሻላል ብለህ ነው፣ ግን አይሻልም። ራስን ብታጠፋ እንደውም እግዚአብሔር የሕይወትህ ተጠያቂ ያደርግሃል። ነገር ግን እኮ አንተ ፈቃደኛ ብትሆን ያለህበትን ሁኔታ እግዚአብሔር መለወጥ ይችላል። ይህን ስለው ተንቀሳቀሰ። እውነት እግዚአብሔር እንደሱ ማድረግ ይችላል አለ። አዎ ይችላል። እንለምናለን እግዚአብሔርን፣ እግዚአብሔር ይረዳል። እኔ ያል ታሪኩን ነገረን። እናቴ ተው እያለችኝ አየር ወለድ ሆንኩኝ አለ። ያው ተመልምሎ ወታደር ገባ። ወታደርነት ገባና ወደ ሰሜን ጦርነት ውስጥ ከአውሮፕላን ላይ ስወርድ በፓራሹት አጋጣሚ ቦምብ ላይ ነው የወረድኩት አለ የወደኩት። ከዚያ በኋላ ቦምቡ ፈንድቶ ሰውነቴን አቆሰለኝ። ቆስዬ ራሴን አላቅም ነበር። ከዛ ሆስፒታል ወሰዱኝ። ከስንት ቀን በኋላ እንደሆነ አላቅም። ስነቃ ያው ሰውነቴ ብዙ የቆሳሰለ አለ፣ የተጎዳ አለ። ነገር ግን ከሁሉ የሚያሳዝነኝ ከዛን ቀን ጀምሮ ራሴን ካወቅኩበት ከነቃሁበት ጊዜ ጀምሮ ተኝቼ አላቅም። እንቅልፍ አይወስደኝም። አስቡ ወገኖቼ፣ ለስንት ዓመት ሳይተኛ እንደቀረ አላቅም። ስለዚህ እኔ የምፈልገው አሁን ሌላ ምንም ሌላ አልፈልግም። እግዚአብሔር እንቅልፍ እንዲሰጠኝ ነው የምፈልገው፣ መተኛት ነው የምፈልገው አለ። በነገራችን ላይ ስለ እንቅልፋችሁ ታመሰግናላችሁ። ሰውየው ልጁ ራሱ ሊገል የነበረው ምን አጥቶ ነው? የሰላም እንቅልፍ አጥቶ ነው፣ መተኛት ስላልቻለ። እንቅልፍ በዛብኝ የምትሉ እግዚአብሔር ይመስገን በሉ። የእንቅልፍ ብዛት አይገላችሁም፣ የእንቅልፍ ማጣት ነው የሚገለው። ከዚያ በኋላ እሺ አልነው፣ በቃ እግዚአብሔር ይረዳሃል እናምናለን። ያው ጌታ ኢየሱስን እንዲቀበል አብረን ጸለይንለት። ከዛ ከጸለይንለት በኋላ ሄደ። ቀድሞ እንደመጣ አይነት አይደለም የሆነው ፊቱ ትንሽ ሻል ብሎት ወደ ሰፈሩ ሄደ። መካኒሳ ነው። ያን ጊዜ ጉድ ሸፐርድ የሚባል አካባቢ አለ። የደርግ ወታደሮች የማገገሚያ ጣቢያ አላቸው እና ወደዛ እዛው ቅርብ ነው ሄደ። በኋላ በማግስቱ ጠዋት የሆነ ፕሮግራም አለ ጠዋት ቤተክርስቲያንና አንደኛው ክፍል ገብቼ ስወጣ እሱን ከሩቅ አየሁት። ግን ብቻውን አይደለም። አሁን በደንብ ታጥቦ የተተኮሰ ልብስ ነው፣ የወታደር ልብስ ነው የለበሰው። ከዛ ደግሞ ከዘራውን በደንብ ይዞ በግራና በቀኝ ደግሞ ሌላ ሶስት ወታደሮች አሉ። እሱ አራተኛ ነው እና ፊቱን ሳየው እንደ ትናንትና አይደለም፣ ተለውጧል። እግዚአብሔር ይመስገን። በኋላ መጡ እና እስኪ በቃ ልስማ ምንድን ነው እግዚአብሔር ያደረገለት ብዬ ጠበቅኩና እሺ ምን ሆነ አልኩት። አረ በጣም የሚያስገርም ነገር ነው አለ። በጣም የሚያስገርም ነገር ነው። ታውቃለህ፣ ልክ እናንተ ከዚህ ጸልያችሁልኝ ስሄድ እቤቴ ደርሼ ሰውነቴን እታጠባለሁ ስል በፍጹም ራሴን መቋቋም አልቻልኩም፣ እንቅልፍ መጣብኛል። እንደምንም ብዬ ሰውነቴን ታጥቤ አልጋ ላይ ወደቅኩ፣ አላወቅኩም። ራሴን ጠዋት ነው የነቃሁት አለ። እግዚአብሔር ይመስገን። እግዚአብሔር ያስተኛል። እሺ አልኩት። እሺ እነዚህ ታዲያ ሶስት ወታደሮች ምንድን ናቸው አልኩት። እነሱም እንደኔ እንቅልፍ የላቸውም ቢተኙ። እግዚአብሔር ይመስገን። እግዚአብሔር መቃብር ይከፍታል። የእያንዳንዳችን የህይወት መቃብር፣ የእያንዳንዳችን የህይወት ጥያቄ ምን እንደሆነ ግን እግዚአብሔር ይችላል ወገኖች፣ ይችላል። እግዚአብሔር እግዚአብሔር ስለሆነ ይችላል። እኔ መቃብራቸውን እከፍታለሁ። ሰው ይከፍትላቸዋል። ይሄ የሞተውን ሰው መቃብር ቢከፍት አጽም ነው የሚያወጣው፣ ምንም ሊያደርግ። እግዚአብሔር ግን መቃብር ሲከፍት ሕያው ነው የሚያወጣው። እግዚአብሔር ይመስገን። ስለዚህ እኔ መቃብራቸውን እከፍታለሁ ይላል እግዚአብሔር። ከዚያ በኋላ ደግሞ የሚለው እግዚአብሔር በቃሉ ላይ መቃብር መክፈት ብቻ አይደለም፣ እኔ ከመቃብር አወጣቸዋለሁ። እግዚአብሔር ይመስገን። አያችሁ፣ ለብዙ ዘመን ለብዙ ጊዜ የተጎዳ ሰው መቃብሩም እንኳን ቢከፈትለት በቃ ከመቃብሩ ዘሎ አይወጣም። ምክንያቱም ተደቁሶ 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 ተደብድቦ ተደብድቦ አምኗል። በቃ መቃብር መሆን መሞቱን ተቀብሎታል፣ መታሰሩን ተቀብሎታል። ስለዚህ የግድ ያንን ሰው ካለበት የሚያነሳ እጅ ያስፈልጋል። ስለዚህ መቃብራችሁን ከፍቼ አልተውም፣ ከመቃብር ምን አደርጋለሁ የሚለው እግዚአብሔር አወጣችኋለሁ። እግዚአብሔር ይመስገን እኔ ነኝ የማወጣችሁ ይላል። ወገኖቼ መቃብራችን እግዚአብሔር ይከፍታል፣ ከመቃብራችንም እግዚአብሔር ያወጣናል፣ ያወጣናል። የባቢሎንን መስበር ብቻ ሳይሆን እግዚአብሔር ከባቢሎንም በድል የሚያወጣ አምላክ ነው። ከቀንበራችን በላይ ማድረግ የሚችል አምላክ ነው እግዚአብሔር። የመጨረሻ እግዚአብሔርን ተስፋ ማድረግ የሚገባን እኔና እናንተ በድካማችን የጣልነውን እንደገና ምርኮ አድርጎ ይሰጠናል። አያችሁ፣ የእስራኤል ሕዝብ ተማርኮ በሚሄድበት ጊዜ ቅድም እንዳልኳችሁ እርሻቸው ሌሎች ወስደውታል፣ ቤቶቻቸውን ሌሎች ወስደውታል። ሁሉን አለን የሚሉትን ነገር ሁሉ ሌሎች ወስደውታል። አሁን ግን ያን የተነጠቁትን ሁሉ ምንድነው የሚለው እግዚአብሔር መሰላችሁ? መልሼ ወደ ምድራችሁ ከታችኋለሁ፣ እንደገና በሀገራችሁ ትኖራላችሁ ነው የሚላቸው እስራኤላውያኖችን። ስለዚህ እኔና እናንተ በድካማችን በኃጢአት ባለማስተዋል የተውነውን ጠላት የወሰደብንን ሁኔታዎች ያበላሹትን እግዚአብሔር እንደገና መልሶ ይሰጠናል። ጤንነታችንን መልሶ ይሰጠናል። ወገኖች እግዚአብሔርን ሰው ሲያገኝ እንደገና እግዚአብሔር ያንን ሰው ያከብረዋል። በምንም አይነት መንገድ የጠላታችንን እጅ ጠምዝዘን ልንቀበል የማንችለውን እግዚአብሔር ግን ጠላታችን እጁን ጠምዝዞ እንደገና ስጠው ይላል። እግዚአብሔር ይመስገን መልስ። እግዚአብሔር ሲናገር እምቢ የሚል አለ? እምቢ የሚል የለም። ምክንያቱም ተናጋሪው ማን ነው? እግዚአብሔር ነው። የእግዚአብሔር ስም ብሩክ ይሁን። ብዙ ነገሮች ጥላችሁ ሊሆን ይችላል። ከህይወታችሁ ወድቆ ሊሆን ይችላል። ተበላሽቶ ሊሆን ይችላል። ግን ያንን የተበላሸው እንደገና ውብ አድርጎ እግዚአብሔር አሳምሮ የሚሰጥ አምላክ ነው። ስለዚህ እኔና እናንተ እግዚአብሔር ተስፋ እናድርግ። ነገሮች እንኳን ሞቱን ብንል አለቀላቸው እንኳን ብንል እግዚአብሔር እግዚአብሔር ነው። የእኛን ሁኔታ አትመልከቱ፣ ሁኔታችንን አትመልከቱ፣ እግዚአብሔርን ተመልከቱ። እግዚአብሔር እግዚአብሔር ነው። እግዚአብሔር ይመስገን። እግዚአብሔር ሁሉን ቻይ፣ እኔ እግዚአብሔር አምላክ ሁሉን ቻይ ነው የሚለው ሁሉን ቻይ አምላክ ነው የምናመልከው። ግዑዝ አይደለም። እግዚአብሔር የሚሰማና የሚመልስ አምላክ ነው የምናመልከው። ምናልባት ዛሬ ብቻችሁን ደክሟችሁ ደክሟችሁ ያለ እግዚአብሔር የምትኖሩ ሰዎች ካላችሁ እግዚአብሔር እናንተን ይወዳል። ሁኔታችሁን መለወጥ ይችላል። ኑሯችሁን መለወጥ ይችላል። ሊያጣፍጠው ይችላል ኑሯችሁን። ራሳችሁን ለጌታ ልትሰጡ ይገባል። ጌታ ይወዳችኋል። ማንም ስለሆናችሁ አይደለም። እግዚአብሔር የእኔና የእናንተን ማንነት አይቶ እንደዚሁ አይወደንም። ምንም የለንም ሊያይ ቢፈልግም፣ ነገር ግን የምሕረት አምላክ ስለሆነ የፍቅር አምላክ ስለሆነ ከፍቅሩ የተነሳ ከቸርነቱ የተነሳ እንደዚሁ የሚወደን ሁላችን ቆመን እንጸልያለን። ሁላችን የምንጸልይ መጀመሪያ።